ሰላም ተመልካቾቻችን፣ እንኳን ወደ ኡመርና ሀዲ የሀገር ባህል ልብስ መሸጫ ሱቅ በደህና መጣችሁ። እዚህ የተለያዩ ቆንጆ አልባሳቶችን ይዘን ቀርበናል። አብራችሁን ቆዩ።
መርካቶ መርካቶ ቲዩብ።
በእምነት እባላለሁ። ሱቃችን እንግዲህ ሽሮ ሜዳ ቤተ መድኃኔዓለም 8 ቁጥር ground ላይ ነው ያለው። ሀገር ባህል ልብስ ብቻ ሲባል ብዙ ነገሮችን የያዘ ነው። ለምሳሌ ብትን ጨርቆችን አለ፣ የተሰፉትን መሸጥ አለ። እንደገና ደግሞ ሰው አምጥቶ በትዕዛዝ የሚፈልገውን አይነት ዲዛይን እንሰራለን እና እዚሁ ነው ደግሞ የሚሰፋው እና ሁሉንም ነገር እዚሁ ያሟላ ነው። አገር ባህል ልብስ ሊገዛ ያሰበ ሰው መጀመሪያ የሚፈልጋቸውን አይነት ለይቶ መምጣት ያስፈልገዋል። ምክንያቱም ለምሳሌ አልበም ገልጠህ ስታሳያቸው ብዙ አይነት ልብሶች ናቸው የሚቀርቡት። ቬሎ አለ፣ እንደዚህ ቀጫጭን ነገሮች አሉ፣ እንደዚህ ትልልቅ ልብሶችም አሉ። ስለዚህ መጀመሪያ የሚፈልገውን ነገር አይቶ መምጣት፣ ሲቀጥል ደግሞ በሚችለው አቅም ጨርቆቹ ምናምን ልዩነት ስላላቸው የጨርቆቹን አይነት አይቶ ቢመጣ፣ የሚፈልገውን ጨርቅ ደግሞ ለመመልከት በደንብ ለማየት ቢመጣ ቆንጆ ይመስለኛል። የሚሰሩት እንግዲህ በሶስት material ነው። የመጀመሪያው መነን አለ፣ ሁለተኛው ፈትል አለ፣ ሶስተኛ ደግሞ ሽፎን እንደሚፈልግ ሰው ሽፎን መሰራት ይችላል። መነን ላይ ስንሄድ መነን ሁለት አይነት ነው። አንድ አይንና ሁለት አይን የምንላቸው አሉ። እንግዲህ አንድ አይን የምንላቸው ለእንደዚህ ለ single ለሆኑ ቀጠን ላሉ ጥለቶች ምናምን የምንጠቀምባቸው ነው። ሁለተኛው ደግሞ ሁለት አይን የሚባለው እንደዚህ ከባባድ ጥልፍ ሲጠለፉ መነኑን ይሄ ጥልፉን መሸከም እንዲችል ተደርጎ የሚሰራው አይነቱ እንደዛ ነው። አክሱሙ ላይ ደግሞ ይሄ ፈትሉ ላይ ስንሄድ ደግሞ የአክሱምና የመቀሌ ነው ያለው። እንግዲህ ያው ተመራጩ የአክሱሙ ነው። ሽፎን ላይ ደግሞ ስትሄድ እንደ color ኡ እንደ ዲዛይኑ መርጠው ደግሞ ይሰራላቸዋል። ፈትሉ እንደዚህ ከመነን የሚለየው ነገር ወፈር ያለ ነገር ነው። ሲቀጥል ደግሞ የእጅ ጥልፍ ናቸው። በማሽንም ይሰራል። ለተለያዩ occasion ኦች መሰራት ይቻላል። ለምሳሌ ለሰርግም እናቶች አሁን አንድ ላይ እንትን ማለት ይችላሉ፣ መልበስ ይችላሉ። ለምርቃት የሚለብሰው አለ። አንድ ሙሉ የአገር ባህል ልብስ ይሄ ፈትል የሚባለው ሲሸጥ እንግዲህ የራሱ ነጠላ አለው፣ ከዛ ደግሞ መቀነት አለው። ከአገር ባህል ልብስ እነዚህ ከ normal ከመነኖቹ የሚለየው የራሱ መቀነት አለው እና ደግሞ ነጠላው ወፈር ያለ ነው። በ laundry ም ደግሞ ተሸብሽቦ ነው የሚሰጠው። ከላይ በፈትል ነው፣ ከስር ደግሞ በሻሽ ነው የሚሰራው። ያው አገር ባህል ልብስ መነን ላይ የሚሰራው በ satin ነው ወይም ደግሞ ገበር የምንለው ነው። እዚህ ላይ ግን የምንጠቀመው ሻሽ ነው። ዋጋቸው እንደየልብሱ አይነት ይለያያል። ለምሳሌ ይሄ ልብ ልብ የምንለው 15 ሺህ ብር ነው። ይሄ ደግሞ ዘቢደሩ የምንለው 16 ሺህ ብር ነው። ይሄ ደግሞ ሳባ የምንለው 17። እንደ ዲዛይናቸው ዋጋቸውም ይለያያል። ከአክሱም የምናስመጣው አለ፣ ከመቀሌ የምናስመጣው አለ። እዚህም ደግሞ ጨርቁን አስመጥተን እንሰራዋለን። መጀመሪያው ነገር መነን ላይ እንደዚህ single ነገር ነው፣ ቀለል ያለ ነገር ናቸው። እንደዚህ ከበድ ያሉ ነገሮች አይደሉም። ጥልፋቸውም ደግሞ እንደፈለግከው አይነት ማድረግ ነው የምችለው። ለምሳሌ ፈትል ላይ ብዙ አቅልለን አንሰራም። ወራጅ ጥልፎች ብዙ ነው የሚሆነው። እችኛዋ ግን አንገት ትንሽ ቀጠን አድርገን ምናምን እንደዚህ መሰራትም ይቻላል። እንደዚህ ቀጠን አድርገን በመነን ላይ መስራት ይቻላል። መነን ላይ ደግሞ ቅድም እንደነገርኩህ ነው፣ አንድ አይንና ሁለት አይን መነን የሚባሉ አሉ። አንድ አይን የሚባለው እንደዚህ ቀጠን ያሉ ነገሮች ለመስራት፣ ቀጠን ያሉ ጥበቦችን ለመስራት ነው። ሁለት አይን የሚባለው ደግሞ ትልልቅ ጥልፎችን ለምሳሌ እንደዚህ እንደዚህም አይነት አለ። እነሱ ያው ጥልፉን መሸከም እንዲችል፣ እነዚህ single ኦቹ መነን ከሆኑ ጥልፉን ላይሸከሙ ይችላል። ስለዚህ ጥልፉን መሸከም እንዲችል ተደርጎ ተሸምኖ ነው የሚሰራው። ከፈትሉ የሚለየው መቀነት የለውም። እዚህ ላይ ቅድም እንደነገርኩክ አሁን ላይ ግን ነጠላ ነው ያለው፣ ነጠላ አለው። ያው ደግሞ ፓኬጆቹ እንደየሰውም ደግሞ ሊለያይ ይችላል። ለምሳሌ ቤተሰብ ካሰራ ከቤተሰቡ ጋር አብረን ነው ፓኬጅ የምታደርገው እና ነጠላ ነው የሚኖረው። ያው ከዛ የሚለየው ነገር ገበር ነው። የኛው በሻሽ እንዳልነው ማለት ነው። እነዚህ እንግዲህ ጥለቶች የሚሰሩት ከየሰው ፍላጎት አንጻር ነው። ለምሳሌ አሁን ለእናቶች ትልልቅ ጥበቦች ናቸው የሚያስፈልጉት። እንደዚህ አይነት ትልልቅ ጥበቦች አያቸው። ለእናቶች አሁን እንደዚህ ሰፋፊ ሲሆን ያምራል። ለወጣቶች ደግሞ ቀጠን ወራጅ ይጠለፍባታል። በቃ ሰው እንደሚፈልገው አማራጭ ይሸመናል። ለምሳሌ አሁን ሰፋ ሰፋ ያሉት እንዳልኩክ ለመልስም ሊሆን ይችላል፣ ለሰርግም ሊሆን ይችላል፣ ለምርቃት ሊሆን ይችላል። እነዚህ ደግሞ ለቤተሰብ ለሚዜ በኪራይ መልክም ስለሚቀርቡ ያው የሰው ፍላጎት ነው የምንሰራው። ሴቷ እንደዚህ ከሆነ ወንዶቹ ዲዛይን ይመርጣሉ። የሚፈልጉት አይነት ዲዛይን ለምሳሌ አንገት V ሊሆን ይችላል። የእሷ አራት ማዕዘን ካሰራች normal ወራጅ ማድረግ ይችላሉ። ወንዶቹ ላይ ስትገባ የራሳቸው ጨርቅ ደግሞ እንደነሱ አላቸው። ለምሳሌ መነን አንድ አይን ሁለት አይን ብለን የለ፣ ወንዶች ላይም ደግሞ ስትገባ የራሳቸው የሆነ የጨርቅ አላቸው። ለምሳሌ ሉቃስ አለ፣ ፒሲ አለ፣ ወልደየስ የሚባል አለ።
6000 አለ እና አሁን በ PC በጣም በቃ perfect የሚባለው PC material ነው፣ ጠንካራ የሚባለው። በእንደሱ ሲሆን ዋጋቸው ከፍ ይላል። አዎ፣ በእነዛ ሲሆን ደግሞ ዋጋቸው ወረድ ወረድ ይላል። እንዳንድ ማሳያ ይሄንን ስንወስድ ለምሳሌ ይሄ PC የሚባለው ጨርቅ ነው። እንግዲህ ጨርቅነቱ ወፈር ያለ ነው። በጣም በቃ quality የሚባሉት ጨርቆች እነዚህ ናቸው። ይሄ ተሰርቶ ያለቀለት ነው። ክርስትና፣ normal ደግሞ ለበዓል፣ ለሰርግ፣ ለልደት፣ ለሁሉ። የመጀመሪያው ነገር አልበም አለን። በአልበም ይመርጣሉ። ሁለተኛው ነገር ደግሞ ያው እነሱም ደግሞ የራሳቸውን ዲዛይን ይዘው መጥተው በራሳቸው ዲዛይን ይሰራቸው። ለምሳሌ አሁን የራሱን ዲዛይን ይዘው መጥተው ነው የተሰራለት። ሌላም ደግሞ ያው ጨሌ ምናምን አስገብተን ደግሞ እንደዚህ፣ እነዚህ እንኳን ያላለቁ ናቸው፣ እጅጌ ናቸው። ጨሌ ምናምን አስገብተን ደግሞ እንደዚህ መስራት ይችላሉ። ለምሳሌ የሙሽራ ጨሌ ስላለው የሆነ ደግሞ አስገብተን እንትን እንላለን ከሴቷ ጋር እንዲገናኝ። ይሄና ይሄ ግን ልዩነት አለው። ይሄ ለብቻው የወንዶች ልብስ ነው። PC አለ፣ ሉቃስ አለ፣ ከዛ ወልደየስ የሚባል አለ፣ 6000 አለ። ያው ይሄ ዋነኛው ነው። ሌሎቹ ደግሞ ልክ እንደ ሻማ ናቸው። በደንብ ልዩነት አላቸው። እነዛ ሻማ ነገሮች ናቸው። የሆነ የመሸብሸብ ባህሪ ምናምን ነገር አላቸው። ግን እነዚህ በቃ በጣም ብዙ ጊዜ የሚቆዩ ናቸው። የቲሸርቱ ብቻ 3500 ነው። በነዛ ደግሞ 2500። ለህፃናት ምናምን ደግሞ ሲሆን ደግሞ ዋጋቸውም በዛው ልክ እየቀነሰ ይመጣል። ልክ እንደ አገር ባህል ልብስ ቀሚስ እንደዚህ አሁን በጠራንባቸው ዋጋዎች ራሱ ለነሱ አንሸጥላቸው፣ የራሳችን discount ይኖራል። አዎ በደንብ። የወንዶች ላይ ብዙ አይደለም። የወንዶች ላይ ብዙ አይደለም። ጥልፉም ይሄን ያክል ብዙም ከባድ ስላልሆነ የወንዶች ላይ ብዙ ይሄን ያክል ዋጋ የምንጨምረው ነገር የለም። ሴቶቹ ላይ ደግሞ እንደሚፈልጉት አማራጭ ይሰራላቸዋል። ለምሳሌ በጥበብ የሚፈልግ፣ ሌላ ደግሞ ጥልፍ፣ ሙሉ ጥልፍ። ለምሳሌ አሁን ይሄ ሙሉ ጥልፍ ነው። ከላይ እስከታች ሙሉ ጥልፍ ነው። ምንም አይነት ጥበብ የለበትም። ሸማኔ የሚሰራው ይሄን የመኑን ብቻ ነው። ሌላ ደግሞ ለሙሽራ ከሆነ ጨሌ ያስፈልገዋል። አሁን እንግዲህ እያመጣ ያለው ዲዛይን ጨሌ ነው። ጨሌ አስገብተን መስራት እንችላለን እና ሰፋፊ ነገሮችን ደግሞ ለሙሽሮች ጥበብ ሆኖ ሰፋፊ የሆኑ ጥበቦችን ደግሞ ለሙሽሮች ማቅረብ ይቻላል። ዲዛይን ይመርጣል ሙሽራው የሚፈልገውን አይነት ዲዛይን ከእሷ ጋር የሚሄድ። ከዛ ደግሞ ልክ እንዳሳየው ጨሌውን አስገብተን በሚፈልገው ዲዛይን match የሚሆን አድርገን እንሰራለን። ጨሌ ሲገባ ጨሌውም የራሱ ዋጋ ይዞ ስለሚመጣ ትንሽ ከፍ ይላል። ሱሪም ደግሞ ሲገባ እንትን አሉ። ለምሳሌ ሱሪ ላይ አሁን ብዙ ጊዜ ወንዶች አያስጠልፉም፣ ጨሌ ምናምን አይደረግም። ሁለት አይነት አሉ። ለምሳሌ ጥበቡ አለ። ጥበቡ ደግሞ የራሱ ዋጋ አለው። ጥልፉ ላይ ስትሄድ ደግሞ ጥልፉ የራሱ ዋጋ አለው። ለምሳሌ ከሸማኔ ነው እኛ አሸመነ የምናመጣው። ከሸማኔ አሸምነን ስናመጣ ሸማኔ የሚለው ዋጋ አለ። በዛ ልክ ተመርኩዘን ነው። እነዚህ ጥልፎች ደግሞ እዚሁ ጠላፊዎች መነኑን ይሄን ብቻ ጨርቁን ገዝተህ እላዩ ላይ የሚጠለፍ ነው። ስለዚህ ዋጋቸው በጣም ልዩነት አለው። አልበም አይተው ጥበቡን አይተው ዋጋ ተደራድረን ሙሉ ልብሱን ማለት ነው። አልበም ሲያዩ ሙሉ ልብሱ አይደለ? ሙሉ ልብሱን ተደራድረን ዋጋ እንትን እንላለን። ያው እዚህ ያለው discount ደግሞ እዚሁ እኛ ጋር ስለምንሰራው እነዚህ ይቀንሳሉ ማለት ነው ጥልፎቹ። እነዚህ ልብሶች ለሙሽራ ብዙ ጊዜ የምንጠቀማቸው እንደዛ ነው። ሙሽሮች ደግሞ ለፎቶ ብቻ የሚጠቀሙበትም አሉ። ያው ዝም ብሎ ለክርስትና ወይ ለልደት ምናምን አይሆንም። የሚወስዱትም አሉ፣ ግን ብዙ ጊዜ አንመክርም እንደዛ ሙሉ ጥልፍ ስለሆነ። ይሄኛው ደግሞ ቅድም እንዳልኩ በሁለት አይን መነን ነው የሚሰራው ጨርቁ። ሙሉ የሲንጀር ስራ ነው። ሙሉ ጥልፍ ነው። ሙሉ ጨሌ ነው እና ትንሽ ዋጋውም ደግሞ ወደድ ያለች ናት። ጥልፉ ከተጠለፈ በኋላ ነው ጨሌዎቹ የሚጣበቁት። ስለዚህ ጥልፉ ላይ ምንም የሚያመጣው እንትን የለም። ፓኬጁ ያው ነጠላ ነው ያለው እና ቀሚሱ ነው ያለው። ዋጋዋ 27 ሺህ ብር ናት። ሲመጡ ደግሞ discount እናደርጋለን። እነዚህ እንኳን እንደ እጅ ጥልፉ ቅድም እንዳልኩ ከ15 ቀን ምናምን አይፈጁም። እዚሁ ስለሚሰሩ የራሳችን ጠላፊዎች ስላሉ እዚህ ቢያንስ አንድ ሳምንት። እነዚህኛው ደግሞ ናቸው። እንደነዚህ ከባባድ አይደሉም። ቀጠን ያለች ጥበብ ናት። ጥልፍ ሳትሆን ጥበብ ናት እቺ። እቺኛው እንግዲህ ያው 8000 ብር ነው የሚሸጣት። ወደዚህኛው ልብስ ስንሄድ ይሄኛው ልብስ ከዚህኛው ይለያል። ልክ እንደዛ ጥልፍ ነው፣ ግን ደግሞ ሙሉ ጥልፍ አይደለም። ሲቀጥል ደግሞ ከዛ የሚለየው ነገር ጨሌ የለውም። ያው በሁለት አይን መነን ነው የሚሰራው። ምክንያቱም ቅድም እንደነገርኩ ጥልፉ መሸከም እንዲችሉ ሙሉ ጥልፍ ሲሆን ሁለት አይን መነን ነው የምናደርግላቸው። ዋጋዋ 19 ሺህ ብር ናት። ይሄን ልብስ አይተውት ወዲያው ገዝተው መሄድ ለሚፈልጉ ሰዎች እዚሁ ማስተካከል ይቻላል። አይተውት ደግሞ ከወደዱት በራሳቸው ልኬት መስራት ደግሞ ይቻላል። እነዚህ አይነት ልብሶች ሲሰሩ ብዙ ጊዜ ይሄኛው ጨርቅ ላይ ተጠልፎ ነው እነዚህ ዲዛይኖቹ ተጠልፈው፣ ምክንያቱም normal ጥበብ አይደለም። ጥበብ ቢሆን የራሱ ነጠላ ይዘጋጅለታል። ይሄ ግን ጥልፍ ስለሆነ እዛው ነው ነጠላው ላይ የሚጠለፈው። እነዚህ እንግዲህ እንደምታያቸው ጥልፎች ናቸው። እነዚህ ጥልፎች ናቸው። አንገትና እጃቸው ከስር ያሉት ደግሞ የሽመና ስራ ጥበብ ናቸው። እነዚህ እንግዲህ በጣም ቀለል ያሉ ናቸው። ለቤተክርስቲያን መልበስ ትችላለህ። ሰርግ ቤት አጅበ ልትሄድ ስትፈልግ መልበስ ይቻላል። ለልደትም ለክርስትና ያዛሉ። ብዙ ጊዜ እንደውም እንደዚህ አይነት ልብሶች ናቸው የሚወደዱት። እነዚህ ትልልቆች ለትልልቅ ልብስ ስለሆነ እናቶችም ይወስዱታል። ግን እናቶች ያልኩት እንደዚህ ትንሽ ሰፋፊ ነገሮች እናቶች ይወዳሉ።
እነዚህ ደግሞ ወጣቶች ናቸው። እናቶቹም ግን ይለብሱታል። ዋጋቸው እነዚህ ቀጫጭን ስለሆኑ ተመሳሳይ ናቸው። እችኛዋ 9,000 ብር ናት። እችኛዋ 8,000 ብር ናት። እችኛዋ 8500 ናት። ተመሳሳይ ነው ዋጋቸው። ያው የጥበባቸውና የአገባባቸው ልዩነት ዋጋቸው ላይ ትንሽ ልዩነት ያመጣል። ሽሮ ሜዳ ቤተ መድኃኔዓለም 8 ቁጥር ground ላይ መጥተው ማግኘት ይቻላል። ስልክ ቁጥር አለን፣ ዋትስአፕ አለን፣ ቴሌግራም አለን፣ ኢሞ አለን። ሁሉም መገናኛ ብዙሃኖች አሉ። 0995 46 20 33፣ በተጨማሪም ደግሞ 0911 15 96 25 ላይ ደውለው ማግኘት ይችላሉ። ብዙ ጊዜ ሲጀመር እኛም የውጭ customer ኦች ናቸው ያሉ። የውጭ ያሉትን ዲዛይን በኢንተርኔት እንዳልከ ይልኩልናል። ከዛ በኋላ ሰርተን በፖስታ፣ በዲኤችኤል በሚፈልጉት አይነት እንትን ወደ ውጭ ማድረስ እንችላለን። እዚህ ሀገር ውስጥም ደግሞ ያሉት በሞተረኛ በራይድ አድርገን መላክ እንችላለን። ጥልፍና ጥበብ ሲሆን የራሳቸው የሆነ ጊዜ አወሳሰድ አላቸው። እነዚህ ጥልፎች ሲሆኑ ሙሉ ጊዜህን እዚህ ጥልፍ ላይ አድርገህ ስለምትሰራ ትንሽ 15 ቀን 20 ቀን ይፈጃል። እዚህኛው ጋር ግን ሳምንት ያልቃል። ጥበብ ስለሆነ ቀጠን ያለ ጥበብ ከሸማኔ አምጥተህ እጅና አንገቱን መጥለፍ ነው። ቀላል ነገር ነው። እኔ በጣም አመሰግናለሁ።
መርካቶ መርካቶ።